ድንግል ማርያም ልጆች አላት ብለህ የምታምነው?
እኔ normally ያው አሏት ብዬ ነው የማስበው።
እዚያ ከነበሩ ሰዎች አንዱ ኢየሱስን እነሆ እናትና ወንድሞች ሊያናግሩ ፈልጎ በውጭ ቆመዋል አለው። ኢየሱስ ክርስቶስ ማስተማር የፈለገው የሆነ ትምህርት አለ። የሰውየው intention ትክክል አይደለም እያልክ እኮ አይደለም አይደል? እውነትም ወንድሞቹና እናቱ እየፈለጉት ነበር። አሁን ወንድሞቹ ተብሎ የተጠሩት ምንድን ናቸው ተብሎ እሱ ቢፈሰር አሪፍ ነው ይመስለኛል። እኔ እንደ ሀሳቤ ግን የኢየሱስ ክርስቶስን መልስ ይዘህ ሰውየው ተሳስቷል ማለትም ልክ አይመስለኝም።
ቢፈሰር ማቲሻ ሙስሊም ነበርሽ?
ጥያቄ ስላለኝ ነው። አንድ በጣም ማወቅ የምፈልገው ጥያቄ ስላለ።
Okay, so ጥያቄ ያላችሁ ኦርቶዶክሶች guest ላይ ጠብቁኝ አልኩኝ። ፕሮቴስታንቶች አንድ ቁጥር ጻፉልኝ ስል ፕሮቴስታንት ነን ብላችሁ ለምን ትገባላችሁ? እኔ በምን አይነት ነገር
ኧረ እኔ ፕሮቴስታንት ነኝ።
ዋቴ ኦርቶዶክስ ነኝ ለምን አልከን?
እኔ ኦርቶዶክስ ነኝ እኮ።
ሰው ፕሮቴስታንት የሆኑ request ልከው ይግቡ ስል ወንድሜ ለምንድን ነው ፕሮቴስታንት ነኝ ብላችሁ የምትገቡት? እንዴ ምንድን ነው አሁን what's profit ምንድን ነው ጥቅሙ?
እኔ ፕሮቴስታንት
Okay.
ኧረ እኔ
እኔ እንደዚህ አይነት ነገር ነጭም ይሁን ጥቁር አንድ ነገር ልንገራችሁ። ነጭም ይሁን ጥቁር፣ ረጅም ይሁን አጭር፣ ወፍራም ይሁን ቀጭን፣ ማንህም ብትሆን ባልኩ መሰረት ብቻ ትጓዛለህ። ከዛ ውጭ ግን እዚህ የምንቀላለድበት ሰዓት አይደለም። በቃ ደግሜ አልናገርም። በጣም ነው የምንጋጨው። እሺ፣ ከዚህ በኋላ guest ላይ በደንብ አዳምጡ። Okay፣ ጥያቄ ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ አሁን ሩብ ጉዳይ ለሰባት ነው። ልክ ከ7 ሰዓት ተኩል ጀምሮ request ትልኩልናላችሁ። ከስንት ሰዓት ተኩል፣ ከስንት ሰዓት አልኳችሁ? ከ7 ሰዓት ተኩል ጀምሮ፣ ከ7 ሰዓት ተኩል ጀምሮ request መላክ ትችላላችሁ፣ ጥያቄ ያላችሁ። ከዛ ውጭ ግን አሁን guest ላይ ሳስገባ ኦርቶዶክስ ነኝ እያላችሁ የምትቀልዱ ሰዎች ካላችሁ ስለ እውነት ነው የምላችሁ block አደርጋለሁ። እኔ እንደዚህ አይነት ቀልድ አልወድም። ሌላ ቦታ ለምዳችሁ ሊሆን ይችላል። እንደዚህ አይነት ነገር ግን እኔ ስለማልወድ ነው። እና አንድ ጊዜ ተናገርኩኝ። ኦርቶዶክስ ከሆናችሁ ከፕሮቴስታንቶቹ ይልቅ ሕግን ማክበር ያልነውን ሐሳብ ደግሞ የመታዘዝ ደግሞ የእናንተ ግዴታ ነው። ጊዜ አንፍጅ። ምንድነው ለምን እንደዚህ ያደረክ፣ ለምን እንደዚህ ስላልሰማኝ ምናምን በመባባል በቃ ጊዜ አንፍጅ። ከ7 ሰዓት ተኩል ጀምሮ ኦርቶዶክስ የሆናችሁ እህቶች ወንድሞች ጥያቄያችሁን እንቀበላለን። ከዛም ያለፈ ሰዓት ስለማንቆይ፣ ስለዚህ አሁን guest accept ሳረግ ኦርቶዶክስ ነኝ የምትሉ እህቶች ወንድሞች ስለ እውነት ነው የምላችሁ block ነው የማደርገው፣ block ነው የማደርገው። Okay፣ እየተቀበልኩ ነው አሁን። እኔ በአራት ነጥብ ተናግሬያለሁ። ከዛ በኋላ ምንም አይነት reason ቢሆን አልቀበልም። እሺ ኢምራን ካን፣ ኢምራን ካን፣ በጣም እኮ ነው የሚገርመው።
እንዴ ታዲያ ኢየሱስ ክርስቶስ በመንፈስ ቅዱስ አይደለም የተጸነሰው፣ በብዙ ተባዙ ሕግ ነው የመጣ በለኛ።
ላሳየህ በስጋ ዝም ብለህ ከምታወራ እኔ አሁን ዝም ብሎ ከሚያወራው ሰው ጋር ጊዜ ማባከንም አልወድም። በስነ ስርዓት ማስረጃ ጥቅስ ይዞ ካልመጣ ዝም ብሎ በዘፈቀደ እንደመጣለት ጭንቅላት ውስጥ እንደመጣለት የሚያወራ ሰው ምናምን ይከብዳል። እሺ፣ እንዲህ ይላል ከቁጥር 29 ጀምሮ ይታያል። ሐዋርያት ሥራ 2 ነው ያወጣሁት። ከዳዊት በስጋ ነው የተወለደው ክርስቶስ። Okay። ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እንናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው ካለ በኋላ ስለዚህ ክርስቶስ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ። ይህንን ኢየሱስ ክርስቶስን አስነሳው። ስለዚህም ነገረኛ ሁላችን ምስክሮች ነን አለ። ከዛም በኋላ ስለዚህም በእግዚአብሔር ቀኝ ከፍ ከፍ ብሏል፣ የመንፈስ ቅዱስንም የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትን የምትሰሙትን አፈሰሰ አለ። ዳዊት ወደ ሰማያት አልወጣም፣ ነገር ግን ጌታ ጌታዬን ጌታ ጌታዬን ነው የሚለው። አሁን ቅድም አስተካክል ብዬ ስነግርህ የነበረው ጌታ ጌታዬን ነው የሚለው። ጌታ ጌታዬን ጠላቶችህን የእግር መረገጫ እስካደርግ በቀኜ ተቀመጥ አለው።
አለ። እንግዲህ ይህ እናንተ የሰቀላችሁት ኢየሱስ ክርስቶስ እግዚአብሔር ጌታም ክርስቶስ እንዳደረገው የእስራኤል ወገን በእውነት ወገን ሁሉ በእርግጥ ይወቅ አለ። ይህንንም በሰሙ ጊዜ ልባቸው ተነካ። የወገቡ ፍሬ የሚለው የቱ ጋር ነበረ? ይቅርታ፣ ሐዋርያት ሥራ።
ይሄ አንተም ራስህ ጥቅሱን አላወቀውም። ይሄ ስህተት አይደለም። ምንም ማለት አይደለም። ልደት ጥቅሱን አለማወቅ ስህተት አይደለም።
ቆይ ቆይ አይደለም። አንዴ ቆይ፣ የዳዊት የወገቡ ፍሬ የሚልበትን ቦታ part ፈልጌው ነው።
ዋና ፍሬ ሀሳቡ ነው። እሺ።
የዳዊት የወገቡ ፍሬ ያኔ ከቁጥር 38። ጥቅሱን የምታስታውሱ ክርስቲያኖች አስቀምጡልኝ። የዳዊት የወገቡ ፍሬ የሚለውን ሐዋርያት ሥራ 2 ላይ። ቁጥር 30። Thank you ናቲ። ይኸው ነቢይ ስለሆነ ይላል። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር ማለ፣ እንደማለለትም ስላወቀ ይላል። አሁን እዚህ ጋር የወገቡ ፍሬ፣ የወገብ ፍሬ ማለት ምን ማለት ነው?
እንዴ ክርስቶስ እኮ ያለ ወንድ ነው የተወለደው። ምን ሆነ?
የወገብ ፍሬ ማለት እኔ እየጠየቅኩ ያለሁት ክርስቶስ በወንድ ዘር ፍሬ ተወለደ እያልኩ ሳይሆን ያለሁት የወገብ ፍሬ ማለት ምን ማለት ነው?
እሺ ምን ማለት ነው? ጨርሶ ሐሳብን ጨርስና ሌላ ነገር
ነው። እኔ እየጠየቅኩ ነው ያለሁት የተስፋ ቃል ሳይሆን ከዳዊት ዘር በስጋ የመጣ ነው። ያ ማለት biologically ክርስቶስ በድንግል ማርያም በሴት ማህፀን ያለ ወንድ ተጸንሶ የተወለደ ነው። በቀጥታ ከዳዊት ጋር biologically የስጋ ዝምድና ያለው ነው በሴቲቱ ዘር በኩል። ስለዚህ ከወገቡ ፍሬ ይላል። እዚህ ጋር ከወገቡ ፍሬ አይልም ይላል።
እና በስጋ ቀጥታ ዝምድና ስላለው ነው የወገብ ፍሬ ያለው።
አንድ ይሄኛው፣ አዎ፣ አንድ ሌላም ደግሞ ልጨምርልህ።
እሺ አንድ ነገር ልንገርህ፣ አንድ ነገር ቆይ ሩቅ ሌላ ጥቅስ አትሂድና ልንገርህ ደግሞ።
አየሁት። Okay ልጨምርልህ። አንዴ ሐሳብ ትሰጥባቸዋለህ። እንደገና ደግሞ ልጨምርልህ፣ እንደገናም ልጨምርልህ። ሮሜ ምዕራፍ 9 ከቁጥር 5 አባቶችም ለእነርሱ ናቸው ይላል። እዚህ ጋር ይላል አይደል? አባቶችም ለእነርሱ ናቸው። ከእነርሱም ክርስቶስ በምን መጣ ይላል? በተስፋ ቃል መጣ ወይስ በስጋ መጣ ይላል?
እሺ ቀጥል።
በምን መጣ ይላል? እየመለስክልኝ።
በስጋ መጣ።
ማን የመጣው በስጋ?
ክርስቶስ።
በጣም ስለዚህ ክርስቶስ በምንድን ነው የመጣው ማለት ነው?
ችግር የለውም እነግርሃለሁ። በስጋ ክርስቶስ ማንም የሚክድ የለም።
በስጋ okay፣ በስጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም ምን ያለ አምላክ ነው አለ? የተባረከ አምላክ ነው። ክርስቶስ በስጋ ከማን የመጣው?
በኩሩን ወደ ዓለም ሲያስገባው ይላል። የበኩር ልጁን ወደ ዓለም ሲያስገባ ደግሞ ይላል።
በስጋ ከማን የመጣው ነው የሚለው። ክርስቶስ በስጋ ከማን የመጣው?
ከእስራኤል ወገን ነው።
ከማን specifically?
ከማርያም።
ስለዚህ
ስጋና ደም ተካፈለ ነው የምትለኝ?
ስለዚህ ከማርያም በስጋ መጥቷል አይደል? መጽሐፍ ቅዱስ እንደዛ ነው የሚለው ነው አይደለም የሚለው?
እሺ
ነው አይደለም የሚለው? ጥቅስ እያወጣሁልህ እያሳየው ስለሆነ ነው አይደለም?
የተጻፈ እኮ ነው የምታነበው ያለው።
ከማርያም በስጋ መጥቷል። Exactly። እንደገና እዛው ከሮሜ ሳንወጣን ሁሉንም ነገር ማሳየ። ይህም ወንጌል በስጋ ከዳዊት ዘር፣ በስጋ ከማን ዘር ነው የመጣው ክርስቶስ? በስጋ ከማን ዘር ነው የመጣው? መልስልኝ። ይህም ወንጌል በስጋ ከዳዊት ዘር ምን ስላለ?
ዳዊት።
ከዳዊት ዘር ስለተወለደ። ክርስቶስ ከዳዊት ዘር በስጋ ተወልዷል አልተወለደም? ወንድሜ፣ ወንድም አለ ክርስቶስ በስጋ ከዳዊት ዘር ተወልዷል አልተወለደም? በስጋ። Okay፣ እሺ፣ በቃ ወደ ቀደመው በቃ ወደ ቀደሙ ውይይታችን እንመለስ። መጀመሪያ ወደ ነበረው ውይይታችን ፕሮቴስታንት ካለ እናስገባ።
በዚህ ጥያቄ ጠይቀህ ነበር እኮ።
ፕሮቴስታንት No፣ አይ መቼ መለስክልኝ እኮ ነው። ሳውራክም ዝም እያልከኝ ነበር። ዝም እያልክ እኮ ነው።
ነው መጽሐፍ ቅዱስ እኮ ነው የምታነብልን። Almost ኔትወርኩ እንትን ቀይ ስላበራብኝ ስለምገባ
አሁን እየሰማህ ነው? እሺ አሁን እየሰማህ ነው? ይሰማሃል? አሁን እያዳመጥክ ነው? አለህ አሁን? Okay አንተ ክርስቶስ በስጋ አልመጣም በተስፋ ቃል ነው የመጣው አልክ።
አለው።
ይኸው ይህም ወንጌል በስጋ ከዳዊት ዘር ስለተወለደው ነው ይላል። ክርስቶስ በስጋ ከዳዊት ዘር እንደተወለደ ታምናለህ? ይኸው መጽሐፍ ቅዱስ እዚህ ጋር አለ በግልጽ።
ምን መሰለህ፣ አንድ ነገር ልንገር።
No፣ እዚህ ጋር መልስልኝ። ይሄንን ንገረኝ። እዚህ ጋር stick አድርገህ ንገረኝ። እዚህ ጋር focus አድርገህ ንገረኝ ወንድም አለ።
እኮ በስጋ ከዳዊት ዘር ስለተወለደ ይላል። እሺ ወይስ ላንብብልህ ነው የፈለከው?
በስጋ መወለድ ማለት በስጋ መወለድ ማለት ምን ማለት ነው? በስጋ ከዳዊት ዘር መወለድ ማለት ምን ማለት ነው?
እሺ ወንጌል ዮሐንስ 1:13 ክፈተውና መልሱን እዛ ታገኘዋለህ።
በስጋ ከዳዊት ዘር መወለድ ማለት ምን ማለት ነው?
እንግዲህ ወንድ ስጋ እኮ ሰው የሚካፈለው በብዙ ተባዞ ወንድ ከሴት ጋር ሲገናኝ ነው።
በስጋ
ከዳዊት አይደለም እንዴ?
በስጋ ከዳዊት ዘር መወለድ ማለት ምን ማለት ነው?
እሺ እስቲ ልጠይቅህ አንተ፣ እስቲ ማብራሪያ እስቲ አንተ።
እኔ ስጠይቅ እስኪ ልትጠይቀኝ ትችላለህ። በል ጊዜን አታባክን። Okay ፕሮቴስታንታስ mute አድርግልን። በቃ አንተ አንብበህ ስትጨርስ ትመጣለህ። ተማር፣ ዝም በልና ቁጭ በልና።
ለዚህ እኮ ታዲያ ወንጌል ዮሐንስ 1:12 ክፈትና መልስ አለልህ እኮ።
ጠብቀን ቁጭ በልና
ወንጌል ዮሐንስ 1:12 ክፈትና መልስ አለልህ።
በቃ ወደ ርዕሳችን እንመለስ። ምኑንም አላወቀውም አንተና ሌላ ጊዜ በስነ ስርዓት ትወያያለህ መተህ። ፕሮቴስታንት አለ። ወደ ርዕሳችን እንመለስ። ወደ ቅድሙ ርዕሳችን እንመለስ። ፕሮቴስታንቶች አላችሁ? አንድ ቁጥር ጻፉልኝ ፕሮቴስታንት ካለ። Okay። ሰኚ ከየት ቤተ እምነት ነው የመጣኸው?
ከወንጌላውያን አማኞች ነኝ እኔ እንኳን።
Okay፣ የት ነው ህብረት የምታደርገው?
መካነ ኢየሱስ።
እሺ፣ ወደ ቀደመ ርዕሳችን እንመለስ። ድንግል ማርያም ልጆች አላት ብለህ የምታምነው?
እኔ normally ያው አሏት ብዬ ነው የማስበው። ግን ለእኔ መጀመሪያ ብዙም ጎበዝ አይደለሁም ወይ የሆነ ነገር ሊያሳምን አልሞክርም። የማያውቀውን ያህል ብቻ መልስልሃለሁ፣ የሚያስበውንም ነው የምነግርህ።
ስለዚህ ልጆች አሏት ብለህ ያመንከው መጽሐፍ ቅዱስ ስለነገረ ነው?
አዎ፣ አንዳንድ እንደዛ የሚያሳምነኝ አንዳንድ ቦታዎች አሉ።
አሳየኝ።
በምዕራፍና በቁጥር ልነግርህ አልችልም። አንተ ራስህ ትነግረኛለህ ቦታ።
አይ እኔማ እንዴት እነግርሃለሁ?
አይ አይደለም ስልህ ሀሳቡን ስነግርህ መቼም ከኔ በላይ ታውቃለህ ብዬ ስለማስብ ነው ጥቅሶቹን። ሀሳቡን ስነግርህ እንደዚህ እንደዚህ አይነት ቦታ አለ ልትለኝ ትችላለህ ብዬ ነው። እንደዛ እንዲያስብ ያደረጉኝ ነገሮች።
ስለዚህ አሁን አንተ መጽሐፍ ቅዱስ ጥቅሱን የማታውቀውም ሀሳቡን ትነግረናለህ። ከዛ እኛ ጥቅሱን እናወጣልህና ከዛ አሳይተን ከዛ መልሰህ ከኛ ጋር ትከራከራለህ። እንደዛ ነው የምትለው?
አይቻልም ማለት የግድ ቁጥርና ምዕራፉን ማምጣት ይኖርብኛል ነው። መከራከር አይደለም፣ እኔ ልከራከር አይደለም፣ ነግሬሃለሁ።
ሀሳቡን ንገረኝ። ሀሳቡን ንገረኝ።
ልከራከር አይደለም፣
ሀሳቡን ንገረኝ።
Okay፣ መጀመሪያ ይኸውልህ እሱን ሀሳቡን ከመናገሬ በፊት እኔ ብዙም የምጨነቅበት ጉዳይ አልነበረም፣ ልጆች አሏት ወይ የላትም የሚለው፣ ምክንያቱም ከደህንነቴ ጋር የሚገናኝ ነገር የለውም ብዬ ስለማስብ።
ወደ ሀሳቡ ግባ። ሌላው ማብራሪያ ንገረን፣ አሁን ሀሳቡን ንገረን። ወደ ሀሳቡ ግባና ንገረን ሀሳቡ
እንደዛ እንዲያስብ ያደረገኝ ሀሳብን ማለት ነው።
አዎ፣ ጥቅሱን ከዛ እኛ እናግዛለን ጥቅሱን በማውጣት።
Okay fine። አንደኛ ኢየሱስ በእያስተማረ ባለበት ቦታ ላይ እናትና ወንድሞች ይፈልጉሃል የተባለበት ቦታ አንድ እሱ ነው።
እሺ።
ሁለተኛ ደግሞ ከመስቀል ላይ ይሄው እናት የተባለበት ቦታ።
መስቀል ላይ ምን?
ይኸው ዮሐንስ እናት ብለዋል ኢየሱስ ክርስቶስ፣ ዮሐንስም መሰለኝ።
Okay፣ ስለዚህ እሱ ጋር እንሂድ።
ሁለቱም ቦታ ላይ ነው እኔ እንደዛ እንዲያስብ ያደረገኝ።
በጣም ጥሩ። ዮሐንስ ወንጌል ምዕራፍ 19 ላይ እንሂድ።
Okay, fine.
Okay፣ ያው ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር ኢየሱስም እናቱን ይወደው የነበረው ደቀ መዝሙር በአጠገብ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ስለዚህ ይህን ክፍል ይዘህ ነው ድንግል ማርያም ልጅ አላት ያልከው?
አዎ፣ እንደዛን አስባለሁ ነው ያልኩ። By the way እኔ እኮ ልጅ የላትም እርግጠኛም አይደለሁም፣ ማሰብም አልፈልግም።
ይቅርታ ልደት፣ አንድ ጊዜ ጣልቃ ልግባና ወንድማችን ሰናይ በቂ እውቀቱ የለኝም ስትል ሰማሁ ልበል?
አዎ፣ በቂ እውቀት ለመከራከር ይበቃኛል ብዬ አላስብም።
በጣም ጥሩ ሰናይ። ሌላው ጊዜ አንድ ምክርና አንድ ሀሳብ ልንገርህ። ሌላው ጊዜ ስለተነሳው ሀሳብ በቂ እውቀቱ ሳይኖርክ በእውቀት የሚወራበት ቦታ ላይ request ባትልክ መልካም ነው። ይልቁኑ ከአንተ የተሻለ እውቀቱ ያላቸው፣ ምን ለማለት ፈልጌ ነው፣ ሀሳብን ማብራራት የሚችሉ ፓስተሮች ሊሆኑ ይችላሉ፣ prophet ኦች ሊሆኑ ይችላሉ፣ አገልጋዮች፣ መጋቢዎች ሊሆኑ ይችላሉ። እነሱ ገብተው ሀሳብ ሲሰጡ ሲወያዩ ብትከታተል መልካም ነው። ከዛ ውጭ ግን እርግጠኛ ላልሆንክበት ነገር ገብተህ በራሱ እርግጠኛ እንደሆነ ሰው መመለስህ ስህተት ስለሆነ ወንድማችን ሰናይ ለሌሎች ወንድሞች እድል እንስጥ እና አንተ ደግሞ ተከታተለን። ከአንተ የተሻሉ ሰዎች፣ ማብራራት የሚችሉ ሰዎች፣ እርግጠኛ የሆኑ ሰዎች ሀሳብ ሲሰጡ ተከታተል። ፈቃደኛ ነህ?
አናስተምርም ነው።
እኔ ምንድን ነው ያልኩህ?
አስተምሮኝ ነው ያልከው።
በደንብ አዳምጠኝ ሰናይ። አሁን ያልኩህን አልሰማኸኝም ማለት ነው። እየጠየቅን ያለ ነው ፕሮቴስታንቶች ወንድሞች ትምህርታቸው መጽሐፍ ቅዱሳዊ ትምህርታቸው ከዚህ ጋር ተያይዞ ምንድን ነው የሚለው ነው። So እኛ ፕሮቴስታንቶች አይደለንም እና ፕሮቴስታንት ሆነው ግን ሳስገባችሁ አሁን የምትገቡ ሰዎች mic ኣችሁን ቶሎ ቶሎ mute እያደረጋችሁ ስለ መድኃኒዓለም። እሺ ዲያቆን ናቲ እንደምን አሉ?
ተወሳሰበብን እኮ ሀሊ።
አይ እንትና እዩ ትንሽ ትንሽ ነገሮችን እንትን ትላለች። ያው ትንሽ አስቸጋሪ ባህሪ ስላለባት ነው። እርሶ ግን ደህና ኖት?
እንዴት ነው? እንኳን አደረሳችሁ ዲያቆንዬ፣ ሰላም ብያለሁ ሁላችሁንም። ቃሎት ያሰማልን።
አሜን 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 አሜን። መቼም ሰማሁ እኮ እንደው ለሰርግ ጎንበስ ቀና እያሉ የተዘጋጁ ነው አሉ። እንደው ዲያቆን ናቲና እንደው እንዴ እንደው ልብስ እንኳን ሳናዘጋጅ እንደው ሳይነግሩን።
ኧረ ተው ሚስጥር አታውጣ።
እሺ ናቲ እንኳን ደህና መጣ። ምናልባት ሀሳቦችን ከመጠቅለላችን በፊት ጥያቄዎች ካሉ እንቀበላለን እና ፕሮቴስታንት ወንድሞችም ካሉ ለእነሱም እድል እንሰጣለን። ሬክ የሚል account ይሰማል? REK.T።
ይሰማል።
ማንን ብል ስምህን?
ረቂቅ። ረቂቅ።
ረቂቅ።
ረቂቅ አርቂ።
እሺ
ይሰማል።
ይሰማል። ወንድማችን ከየት ቤተ እምነት ነው የመጣኸው?
እኔ ያው ክርስቲያን ነኝ። ያው ፕሮቴስታንት አይደለሁም።
ከየት ቤተ እምነት ነው የመጣኸው?
እኔ ከወንጌል አማኝ።
ወንጌል አማኝ የሚባል ቤተ እምነት የለም።
እ
ወንጌል አማኝ የሚባል ቤተ እምነት የለም።
ከመሰረተ ክርስቶስ።
መሰረተ ክርስቶስ የሚባል ቤተ እምነት አለ። በጣም
አዎ፣ ያ ነው። በአጠቃላይ አሁን በወጣው እንትን በአዲሱ ወንጌል አማኝ ተብሎ አጠቃላይ ስለገባ ነው። ለዛ ነው።
እሱ እኮ ቤተ እምነት አይደለም ታዲያ አርኬ፣ እሱ እኮ የማህበር ስም ነው።
የማህበር ስም ነው። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓለም አብያተ ክርስቲያናት council ውስጥ አባል ነች እና እኛ ኦርቶዶክሳውያን ከየት ቤተ እምነት ነው የመጣችሁ ስንባል ከዓለም አብያተ ክርስቲያናት ህብረት አንልም። ያ ቤተክርስቲያናችን ቆይ አይበቃም፣ አይበቃም አርኬ እንዴ በደንብ በደንብ ላስገባልህ እንጂ ብሏል ያ ሰውዬ። እና ቆይ በደንብ ላስረዳ። ስለዚህ እኛ ኦርቶዶክሳውያን ከየት ቤተ እምነት ነው የመጣችሁ ስንባል ከዓለም የቤተ ክርስቲያናት ህብረት አንልም። ቤተክርስቲያናችን ማህበር የሆነችበት አባልነት ያገኘችበት council ነው እንጂ ሌላ ነገር አይደለም። ስለዚህ ፕሮቴስታንት ወይም ደግሞ መሰረተ ልክ አሁን እንዳልከው ከተለያየ ቤተክርስቲያን የመጡ ሰዎች አይ ያው የሆንከውን አንተ ታውቃለህ። እና የወንጌል አማኝ የቤተክርስቲያን ስም አይደለም፣ የቤተ እምነት ስም አይደለም ነው። የተለያዩ ቤተክርስቲያናት አዎ፣ ቆይ ልጨርስ አርኬ። ለምን ደስ አላለህም እንደዚህ ሳወራ?
አረ ደስ ብሎኛል። አይ ያው በምትለው ወደ ሰዓትም ስለሌለ ወደ ጉዳዩ ልግባ ብዬ ነው። አንዳንድ ትምህርቶችን ማወቅ ስላለብኝ ብዬ ነው።
እኔ አይደለሁ ላይ የከፈትኩት፣ ችግር የለውም እንወያያለን፣ አታስብ። እና ለሌሎቻችሁ የወንጌል አማኞች ህብረት ወይም ደግሞ council፣ የመሰረተ ክርስቶስ፣ ቃለ ሕይወት፣ መካነ ኢየሱስ፣ የአማኑኤል ህብረት፣ Bible Followers፣ Only Jesus ኦችም ጭምር፣ ተልእኮ ለትውልድ፣ የወንጌል ብርሃን፣ ሌሎችም አሁን ጠርተንም ደግሞ
Only Jesus ግን በዚህ ላይ ይቅርታ ላቆል እንትን አይደለም፣ ወንጌል አማኝ አይደለም።
እነሱ ነን ብለው ይናገራሉ። ስለዚህ አንተ መከልከል
ተወግዟል፣ ተወግዟል። እሱ ኒቄ ጉባኤ ላይ ተወግዟል። እሱ
እነሱም እናንተን አውግዘዋል። ሰው እነሱ ራሳቸውን ችለው መጥተው ሲወያዩ እንደዛ ብለው ስለሚነግሩን already ለመለየት የግድ በዚህ መናገር አለብህ ለማለት ነው። ወንድማችን አርኬ፣ አጠገብ ያለው ወንድማችን ማን ይባላል? አንድ ላይ ተወያዩ። አይ ካንተ አጠገብ ያለው ወንድምህ።
እሱ አያውቅም ብዙም፣ ለመስማት ፈልጎ ነው።
እሺ በጣም ጥሩ። ማርያም ልጆች አሏት አርኬ ወይም ረቂቅ?
መጽሐፍ ቅዱስ ያው እንደሚናገረው በመጽሐፍ ቅዱስ ማመን አለብን።
እኔ በምን ማመን አለብህ ብያለሁ አርኬ። እኔ ጠየቅኩ ምንድን ነው ማርያም ልጆች
አሏት ልጆች አሏት ብዬ ነው የማስበው፣ በመረጃ ማለት ነው።
በጣም ጥሩ። በቃ ስለዚህ ማስረጃዎችን እናውጣና እንወያይ። Okay፣ ምን ላይ እናውጣ? ማርያም ልጆች እንዳሏት።
እሺ፣ ሉቃስ ወንጌል ላይ፣ ማቴዎስ ወንጌል ላይ።
ማቴዎስ ወንጌል ምዕራፍ ስንት? ምዕራፍ 13 ነው።
ምዕራፍ 12 ቁጥር 6።
እሺ አንብብልን።
አይደለም አይደለም፣ ቆይ 46።
እሺ አንብብልን፣ ምን ይላል?
እሺ፣ ኢየሱስም ለሕዝቡ ገና ሲናገር ሳለ እናቱና ወንድሞቹ ሊያነጋግሩት ፈልገው በውጪ ቆመው ነበረ። እዚያ ከነበሩት ሰዎች አንዱ ኢየሱስ እነሆ እናትህና ወንድሞች ሊያነጋግሩ ፈልገው በውጪ ቆመዋል አለው።
እሺ።
ኢየሱስ ግን እናቴ ማናት? ወንድሞቼስ እነማን ናቸው አለ። አሁን ከላይ ስገልጽልህ
አንብበው አንብበው አረኬ፣ ቆይ ቀጥል ቀጥል፣ ወደ ታች ቀጥል ጎበዝ፣ አንብበው።
ወደ ታች እንትን ልበልልህ ላንብበው እስከ 48።
አንብበው።
ማናት? ኢየሱስ ገና እናቴ ማናት ወንድሞቼስ እነማን ናቸው ሲል መለሰ። ከዚያም በኋላ እጁን ዘርግቶ ወደ ደቀ መዛሙርቱ እያመለከተ እንዲህ አለ፣ እናቴና ወንድሞቼ እነሆ እነዚህ ናቸው። በሰማይ ያለው የአባቴን ፍቃድ የሚፈጽም ሁሉ ወንድምና እህቴም እናቴም እርሱ ነው አለ።
በጣም ጥሩ። በቃ አሁን በጣም የሚገርም ሀሳብ ነገርከን። Okay፣ ስለዚህ አሁን እኛ ጥያቄ ምንድን ነበር? ማርያም ልጆች አሏት ወይ ነው። So የማርያም ልጆች ተብሎ የተጠቀሱ ካሉ ከመጽሐፍ ቅዱስ ላይ እንድሰጠን ነው የምንፈልገው። አንተ ደግሞ ምን አይነት ሀሳብ አመጣህልን? የጌታችን ኢየሱስ ክርስቶስ ወንድሞች ተብሎ የተጠቀሱትን አመጣህልን። So ጌታችን ኢየሱስ ክርስቶስ ደግሞ ምን ብሏል? ረቂቅ፣ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። So በቃ በዚህ ሀሳብ ብዙ መከራከር የለብንም። የአባቱን ፈቃድ የፈጸመ ሁሉ የጌታችን ኢየሱስ ክርስቶስ ወንድም ነው። የእኛ ጥያቄ የማርያም ልጆች ተብሎ የተጠቀሱ ካሉ ከመጽሐፍ ቅዱስ ላይ አውጣና አሳየን።
ማቴዎስ ወንጌል ምዕራፍ 6 ላይ፣ ምዕራፍ 6 ቁጥር 3 ማለት ነው።
ስለዚህ አሁን የምትሰጠን የማርያም ልጆች የሚል ነው። ወንድሞቹ የሚል አታመጣም። ተግባባን?
Okay፣ አንተ የምትፈልገው specifically የማርያም ልጆች ተብሎ ነው የምፈልገው ማለት ነው።
ረቂቅ በደንብ አዳምጠኝ። ጌታችን ኢየሱስ ክርስቶስ በቃ የተናገረውን ነገር እኔ እናንተ ዝም ብለን ሹሩባ አንሰራውም፣ አንገምትም። እሺ በደንብ አዳምጠኝ። ጌታችን ኢየሱስ ክርስቶስ የአባቴን ፈቃድ የሚፈጽም ሁሉ ምንድን ነው አለ ረቂቅ?
እሱ ወንድሞቼም እህቶቼም ናቸው እናቴም ብሏል።
ስለዚህ አሁን ወንድሞቹ የሚል ስታመጣ ጌታችን ኢየሱስ ክርስቶስ ምን አለ? የአባቴን ፈቃድ የሚፈጽም ሁሉ እርሱ ምን ነው አለ?
Okay፣ አሁን በእርግጥ መጽሐፍ ቅዱስ ስታየው specifically የማርያም ልጆች ተብሎ እንደሱ አይኖ የለም፣ እንደዛ የሚል የለም።
ተጠቀሱ። ስለዚህ በጣም
ግልጽ መናገር ጥሩ ነው። እንደዛ የሚል የለም ግን ማለት ነው።
በጣም ጥሩ እሺ።
እንደዛ የሚል የለም። አሁን እኔ ከርዕሱ መውጣት አልፈልግም። ማርያም አሁን ልጆች ቢኖራትም ባይኖራትም እኮ የማርያም ክብር ሙሉ ነው። እግዚአብሔር ያከበራት ሰው ናት።
አይ የማርያም ክብር ጎዶሎ ነው እንኳ አይደለም topic ኣችን። ለምሳሌ ለአምላክ ያልተገባ ባህሪ መስጠት ስህተት ነው ወይንስ አይደለም? ረቂቅ?
ስህተት ነው እሱ።
ስህተት ነው። ልክ እንደዛ ሁሉ በጸጋው ቅድስና ላገኙ ቅዱሳን በአጠቃላይ የማይገባ ባህሪን በራሱ መስጠት ስህተት ነው። ለምሳሌ ዲያብሎስ ከፊት ለፊት ቅጽል አለው። ምን የሚል ቅጽል አለው? እርኩስ የሚል ቅጽል አለው። ከምን የተለየ መሆኑን ለማሳየት፣ ቅዱስ ከሆነ ሁሉ የተለየ መሆኑን ለማሳየት ማለት ነው። እርኩስ አንድ ዲያብሎስ፣ ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት ቦታዎች፣ የተቀደሱ ቀኖች፣ ቅዱሳት መጻሕፍት፣ እነዚህ ሁሉ ደግሞ ቅዱሳን የሚል ቅጽል አላቸው። ምን የአምላካችን እግዚአብሔር በጸጋ ቅድስናን ያገኙ ስለሆኑ ማለት ነው። እና ለእግዚአብሔር ብለው ቅድስናን በጸጋ ያገኙ እነዚህ ነገሮች በአጠቃላይ ደግሞ የየራሳቸው የሆነ መገለጫ አላቸው። እና መገለጫ የማይሆነውን ነገር ግን እንዲሁ ዝም ብሎ አምጥቶ አለ አይደለ፣ በአራደኛው ቋንቋ ምንድነው ይሄ ጉፍጥጥ አይባልም። ለምሳሌ አዎ፣ ለምሳሌ ልጅ ጸጋ ነው። ቅድም ፕሮቴስታንት እህቶች ወንድሞች ጋር ስናወራ ለብዙዎች ጥያቄ የሆነው ነገር ያ ነው። ልጅ ጸጋ ነው፣ የእግዚአብሔር ጸጋ ነው። ብዙ ቅዱሳን ጾመዋል፣ ጸሎት አድርገዋል፣ የእግዚአብሔርን ደጅ ደጅ ጸንተዋል። ነገር ግን ስለ እመቤታችን ስለ ቅድስት ድንግል ማርያም ጋር ግን ስንመጣ እመቤታችን ቅድስት ድንግል ማርያም መጽሐፍ ቅዱስ የመሰከረላት እውነት እርሷ የክርስቶስ ኢየሱስ እናት ብቻ እንደሆነች ነው። ሰማይን ያለ ባላ ምድርን ያለ ካስማ ያጸና የአምላካችን የእግዚአብሔር እናት እንደሆነች ብቻ ነው። ትክክል እያለ ጨረሰው አይደለ?
ይኸው እዚህ ጋር አናግረው እሱ።
አጠገብ ያለው አየህ።
ቆይ እኔ ጥያቄ አለኝ። ፈለገ።
ማን ልበል ስምህን ወንድሜ?
ናቲ።
እሺ ናቲ።
ልወያይ አለኝ ገባ። ከዛ ትክክል ይላል።
እኮ ታዲያ ሁለመኔ እኮ ማርኮት እኮ ነው ትክክል የሚለው። አሁን አንተን ትክክል ላስብልህ ነው። አንተስ ከየት ቤተ እምነት ነው የመጣኸው ናትናኤል?
አይ እኔ መካነ ኢየሱስ ነኝ።
መካነ ኢየሱስ። Okay፣ ከተለያየ denomination። በጣም ጥሩ። ማርያም ልጆች አሏት ወይስ የሏትም ናትናኤል?
እንትን የቅድሙ ጥቅስ እሱ ያወጣል 46 ማቴዎስ 12:46 ላይ ማለት ነው።
እሺ።
እነሱ intention ኣቸው ምንድን ነበረ?
ምን ማለት ነው intention ኣቸው?
ምን ለመጠየቅ ብሎ ነው? የእነሱ ጥያቄ ምን ለመጠየቅ ተብሎ ነው ኢየሱስ ክርስቶስ እነማን ናቸው ብሎ የመለሰላቸው?
ስለምንም intention ኖሯቸው አይደለም። በቃ በበር ቆሟል አሉት።
አንዴ ጥቅሱን አንብብልና።
በዙሪያ ያሉ okay፣ አንብብልን፣ አንብብልን፣ ችግር የለውም። እሺ።
እሺ፣ ኢየሱስ ለሕዝቡ ገና ሲናገር ሳለ እናቱና ወንድሞቹ ሊያናግሩት ፈልገው በውጭ ቆሙ ነበር። እዚያ ከነበሩ ሰዎች አንዱ ኢየሱስን እነሆ እናትና ወንድሞች ሊያናግሩ ፈልገው በውጭ ቆመዋል አለው። ኢየሱስ ክርስቶስ ማስተማር የፈለገው የሆነ ትምህርት አለ። የሰውየው intention ትክክል አይደለም እያልክ እኮ አይደለም አይደል? እውነትም ወንድሞቹና እናቱ እየፈለጉት ነበር። አሁን ወንድሞቹ ተብሎ የተጠሩት ምንድን ናቸው ተብሎ እሱ ቢፈሰር አሪፍ ነው ይመስለኛል። እኔ እንደ ሀሳቤ ግን የኢየሱስ ክርስቶስን መልስ ይዘክ ሰውየው ተሳስቷል ማለትም ልክ አይመስለኝም።
ቢፈሰር ናቲሻ ሙስሊም ነበርሽ? ሙስሊም ነበርሽ እንዴ ናቲሻ?
አይ አልነበርኩም። ምን ነው?
አይ ቢፈሰር ስትል ጊዜ ነው። እሺ ችግር የለውም። Okay እንፈስረው እስቲ። Okay እንፈስረው። ምን ማለት ነው ሲፈስርልን እስቲ ናቲ ምን ማለት ነው? ቀጥል።
እኮ እኔ በቃ ወንድሞች እህቶች ካለ ወንድሞችና እናት ካሉት ወንድሞችና እናት ማለት ነው። ምንም ይሄ ማብራሪያ አያስፈልጉም። ሲጀመር እኮ የእናንተ አባቶች ራሱ ዮሐንስ አፈወርቅ ራሱ ቆይ ቆይ፣ አንድ ጥያቄ እዚህ ላይ አንድ ጥያቄ ልጠይቅህ።
ማብራሪያ የማያስፈልገውን ነገር
ከዛ አጠቃላይ ትመልስልኛለህ።
ቆይ ቆይ እንደማመጥ። ይኸውልህ አየህ፣ መብራራት የሌለበትን ሀሳብ በራሱ ይፈሰር ማለት የለብህም ነበር። አየህ፣ እኔም ቅድም ያልኩ አይነት ነው። በቃ ጌታችን ኢየሱስ ክርስቶስ ቋጨው፣ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። So እኔ ጌታችን ኢየሱስ ክርስቶስ ወንድሞቹ ተብሎ የተጠቀሱ የሉም እያለን አይደለም፣ አሉ። Okay፣ እኛ ግን አሁን ጥያቄያችን በደንብ አድርገን እየተወያየንበት እየታሽ ያለው ሀሳብ የማርያም ልጆች ተብሎ የተጠቀሱ ካሉ አምጡና አሳዩን ነው። በቃ የማርያም ልጆች ተብሎ የተጠቀሱ ካሉ፣ የማርያም ልጆች ተብሎ የተጠቀሱ ካሉ በመጽሐፍ ቅዱስ ማስረጃ ፕሮቴስታንት ወንድሞች ኑና አሳዩን፣ በማስረጃ እንወያይ። ምክንያቱ ለምሳሌ የዮሐንስ ወንጌል ምዕራፍ 2 ሌሎችም በጣም ብዙ የሆኑ ክፍሎች ላይ
ችግር የለም። እኔ ወደ ማቴዎስም ሄድልሃለሁ፣ ግን እዚህ ላይ እንግባባ ብዬ ነው።
ኧረ ሰው እንደማመጥ።
እሺ ጨርስና እኔ አወራለሁ።
እናታችን ድንግል ማርያም የጌታ እናት ተብላ ነው በመጽሐፍ ቅዱስ በተደጋጋሚ የተጠራችው። የማን እናት? የጌታ እናት። እናታችን ቅዱስ ኤልሳቤጥ ጋር የሉቃስ ወንጌልን ስትመለከት ወደ እርሷ በሄደች ጊዜ የጌታዬ እናት ብላ ነው የጠራቻት። ማን? ቅዱስ ኤልሳቤጥ። ቅዱስ ዮሐንስ ወንጌሉንም ሲጽፍ ዮሐንስ ወንጌል ምዕራፍ 2 ላይ በዶኪማስ ቤት በተገኙ ጊዜ በቃና ዘገሊላ ማለት ነው የጌታ እናት ብሎ ነው የጠራት እዛም ክፍል ላይ አየህ። ስለዚህ ይሄ ምንም ዳውት የለውም። በቃ እናታችን ቅድስት ድንግል ማርያም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት መሆኗ ምንም አይነት ዳውት የለውም፣ ጥያቄ አያስነሳም። ነገር ግን ይሄ እንግዳ ትምህርት ነው። ብዙ ጊዜ እንደምታውቁት ሰው ሰራሽ የሚባሉ ትምህርቶች አሉ። ከነዚህ ውስጥ አንዱ ማርያም ልጆች አሏት የሚለው ሐሳብ ነው። ሰው ሰራሽ ትምህርት ነው፣ መጽሐፍ ቅዱስ ይዘት የሌለው። Okay፣ ካሏት ልክ በተመሳሳይ የማርያም ልጆች ደግሞ ተብሎ የተጠቀሱ ካሉ አሳዩን እና እኛም እንማር። ጥያቄው እሱ ነው። እሺ።
እሺ፣ አንዴ እንትን አንዴ ይቅርታና ፈለገ አህዱ እኔ ሰክሬ አልገባውም ሰክሬም አላውቅምና እንደዚህ ባትል ጥሩ ነው። Comment ኡን አንብቤ ነው።
አሃዱ ያለው ነገር ይኸውልህ፣ ምንም ነገር ቢሆን comment section ላይ just እንትን ማለት የለብህም። ከኛ ጋር ተወያይ፣ ከኛ ጋር ተወያይ። Comment section ላይ ያለውን ተወውና በቃ ቀጥል። የማርያም ልጆች ተብሎ የተጠቀሱ ካሉ ስጠን ማስረጃ።
እሺ፣ አንደኛ ደረጃ ቆይ አንዴ እንትን ልበልክና ትንሽ ደቂቃ ስጠኝ። ምንድን ነው ቃል በቃል ብለህ ነበር። እኔ ቃል በቃል ብጠይቅህ ብዙ ነገር አታሰጠኝም። ለምሳሌ
ቃል በቃል አይደለም የጠየኩህ፣ ቃል በቃል አይደለም የጠየኩህ።
ቃል በቃል ነው የጠየኩህ።
አይደለም ተብለው የተጠቀሱ ማለት የተጠቀሰ ነገር አምጣልኝ ነው እንጂ ቃል በቃል የማርያም ልጆች አንደኛ እገሌ ሁለተኛ እገሌ list out ሆኖ አምጣልኝ አላልኩ። Brother፣ ከዚህ በፊት ተወያይተህ የምታውቅ ከሆነ እኔ ያልኩ ምንድን ነው መሰለህ፣ የተጠቀሱ ነው ያልኩ። እሺ፣ የማርያም ልጆች ተብለው የተጠቀሱ ካሉ አምጣና አሳየኝ። ይኸው እዚህ ላይ ተጠቅሷል። ይኸው እዚህ ላይ ለምሳሌ የጌታ እናት ተብላ እንደተጠቀሰች አሳየሁህ። ቃል በቃል ነው እንደዚህ ነው እንደዚህ ነው አይደለም የተባባል ነው። በቃ ተብላ እንደተጠቀሰች አሳየሁህ።
የጌታ እናትማ እንደሆነችማ ሁላችንም እናምናለን እኮ።
በቃ የማርያም ልጆች ደግሞ ተብለው የተጠቀሱ ካሉ አሳየን። የኔ ጥያቄ እሱ ነው።
እናትና ወንድሞቼ የሚሉት ስለምንድን ነው የሚያወራው?
የአባቱን ፈቃድ የሚፈጽሙ እኔ እኮ ፕሮቴስታንት አይደለሁም።
ወደ ሌላ ጥቅስማ
አንተን የማስረዳት ግዴታ ናቲ፣ እኔ ፕሮቴስታንት አይደለሁኝም።
የለብኝም እንጂ
አንተን እኮ የማስረዳት ግዴታ የለብኝም። ፕሮቴስታንት ሆነ ባይሆን አንተ እምነትን defend የማድረግ ግን ግዴታ አለብህ። ይሄ እኔ
47 ላይ እኮ ፈለገ 47 ላይ እዚያ የነበሩ ሰዎች አንዱ ኢየሱስን እነሆ እናትና ወንድሞች ሊያናገሩ ፈልገው በውጭ ቆመዋል አሉ። እናትና ወንድሞች ለራሱ በአንድ አንጻር ነው ያሰራቸው።
ወንድሜ ነው ብሏል ወይስ አላለም?
ለምሳሌ እንትን ክርስቶስ ሲናገር ወደ አባታችሁና ወደ አባቴ ወደ አምላካችሁና ወደ አምላኬ ሲል ነጻጽሎ ነው የተናገረው።
ብሏል ወይስ አላለም?
እዚህ ጋር ግን በአንድ ነገር ነው የተናገረው።
ወደ አባቴና ወደ አባታችሁ እንመጣበታለን። Brother ቆይ አዳምጠኝ።
እኔ ለማስረዳት አንተ ወደ ሌላ ጥቅስ ስለሄድክ እኔ
እያስረዳኸኝ እያልኩ አይደለም፣ እያስረዳኸኝ አይደለም። እኔ ወደ ሌላ ጥቅስም ሄድም አላልኩም። እዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ በቃ ደመደመ። አሁን ክርስቶስ በቃ እንዲህ ነው ብሎ የቋጨውን ነገር አንተ ማንም አይደለህም። ነገሩን እንትን ማለት አለ አይደለ ላብራራው ማለት አትችልም። በቃ ባጭሩ ጌታችን ኢየሱስ ክርስቶስ የአባቴን ፈቃድ የሚፈጽም ሁሉ ወንድሜ ነው። አለቀ። ለምሳሌ ኢየሱስ ክርስቶስ ጌታ ነው ካለ አዎ ጌታ ነው። እኛ ክርስቲያኖች እንደዛ ነው። በነገራችን ላይ ለሆነ ለአምላካችን መስፈርት የምናወጣ አማኞች አይደለንም። ይልቁኑ አምላካችን ባዘዘን መንገድ ግን የምንጓዝ አማኞች ነን። ኢየሱስ ክርስቶስ ጌታ ነው። አዎ ጌታ ነው። Brother እንዲህ እያለን ነው በአንገታችን ሰይፍ የሚያልፈው፣ እንዲህ እያለ ነው ዓለምን የምንክደው። አለቀ። እግዚአብሔር አምላክ በአካል ሶስት በመለኮት አንድ ነው። አዎ ነው።
በቃ የተጻፈልንን ነው የምናብራራው። ስለዚህ ጌታችን ኢየሱስ ክርስቶስ እዚህ ክፍል ላይ የአባቴን ፈቃድ የሚፈጽሙ ሁሉ ወንድሞቼ ናቸው አለ። የኛ ጥያቄ የማርያም ልጆች ደግሞ ተብለው የተጠቀሱ ካሉ አሳየን ነው። ይሄ እኮ ግልጽ ነገር ነው። ምናልባት
እዚህ ጋር ካልተግባባን ያው በቃ እኔ አሁን የአንተ መልስ ስለገባኝ ያው ባለመግባባት እንለፈውና ማቴዎስ ጋር እንግባ። ያው አንተ የምትለው ኢየሱስ ክርስቶስ መልሶታልና ምንድነው በግልጽ አልተነገረም ምናምን ነገር ነው የምትለው መሰለኝ። እሺ ይሁንና ማቴዎስ ጋር እንግባ። ከዛ ልክ ማቴዎስም አልፈን ግን የሆነ ጥያቄ ጠይቃለሁ። ማቴዎስ 6:3 ላይ።
እሺ ምን ይላል ማቴዎስ 3:6?
እሺ ቀጥሎም ለመሆኑ ይህ እንጨት ጠራቢው የማርያም ልጅ አይደለምን? ያዕቆብ፣ ዮሴፍ፣ ይሁዳ የስምዖንም ወንድም አይደለምን? እህቶቹስ እዚህ ከኛ ጋር አይደሉምንም? እያሉ በመናቅ ሳይቀበሉት ቀረ ይላል።
በጣም ጥሩ። ምን በማለት ይላል? በመናቅ።
ሳይቀበሉት ቀረ።
በመናቅ ምን በማለት? በመናቅ ይላል። በጣም ጎበዝ። Okay፣ ሌላም ደግሞ ተመሳሳይ ሀሳብ ልስጥ። የማርቆስ ወንጌል ምዕራፍ ነው 13:54 ጀምሮ ይሄን ሀሳብ በደንብ ይገልጸዋል። ወደ ገዛ ሀገሩ መጥቶ ሲገረሙ ድረስ በምኩራባቸው ያስተምራቸው ነበር። ናቲ ተከታተል በደንብ። እንዲህም አሉ፣ ይህን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ብለው ምን አሉበት ይላል፣ ተሰናከሉበት። Okay፣ ከዛ ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። Okay፣ በጣም የሚደንቅ ክፍል ነው ይህ ክፍል። በደንብ አሁን ናቲ በደንብ እንግባባ። ይሄንን ቃል በመጀመሪያ የተናገሩት በክርስቶስ ኢየሱስ ጌትነት የሚያምኑ ሰዎች ናቸው ወይንስ በክርስቶስ ኢየሱስ የማያምኑ ክፉ አይሁዶች ናቸው የተናገሩት?
የማያምኑ ናቸው እነሱማ።
የማያምኑ ናቸው። በጣም
የማያምኑ ክፉ አይሁዶች ነው የተናገሩት።
አዎ፣ ይኸውልህ ክፉ አይሁዶች የተናገሩትን ነገር እንደ ሃይማኖት ማስረጃ ተደርጎ አይወሰድም። እኔ ገና live ስጀምር ጀምሮ ለተወሰኑ ፕሮቴስታንት ወንድሞች ተመሳሳይ ጥቅስ ሳሳይ ነበረ። ምን አድርጌ? የማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ ያለውን ቃል አሳይቼ፣ ለምሳሌ ከኢየሩሳሌም የወረዱ ጸሐፎች ቤልዙቤል አለበት አሉ። ማንን? ጌታችን ኢየሱስ ክርስቶስን።
ጌታችንና
አዎ፣ ቤልዙቤል አለበት ደግሞ በአጋንንት አለቃ አጋንንትን ያስወጣል ብለው ተናገሩ ይላል። ከዛ እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው፣ ሰይጣን ሰይጣንን ሊያወጣ እንዴት ይችላል አለ ጌታችን። መንግስት እርስ በራሷ ከተለያየች ያቺ መንግስት ልትቆም አትችልም ብሎ የተናገሩት ሐሳብ ስህተት እንደሆነ በምሳሌ አድርጎ መለሰላቸው። Okay፣ ስለዚህ ለምሳሌ አንድ ሰው እናንተ ክርስቲያኖች የምታመልኩት አምላክ ኢየሱስ ክርስቶስ ቤልዙቤል አለበት እና ደግሞ በአጋንንት አለቃ አጋንንትን ያወጣል፣ መጽሐፍ ቅዱሳችሁ እንዲህ ብሎ መስክሯል ብሎ ይሄንን ክፍል ቢያወጣ እዛ ሰው ላይ እንደው ከንፈራችን ከመምጠጥ ያለፈ ሌላ ምንም የምናደርገው ነገር የለም። ምክንያቱም ይሄ ክፍል የሃይማኖት መመስረቻ አይደለም። ይልቁኑ የክርስቶስ ኢየሱስ ጌትነት ሲነገር ጆሯቸው ጭው የሚላቸው በክርስቶስ ኢየሱስ የማያምኑ ሰዎች የተናገሩት ክፍል ነው። ስለዚህ ወንድማችን ናቲ ወደ ታች ስንመለስ ቅድም ያመጣው ጥቅስ ላይ በክርስቶስ ኢየሱስ የማያምኑ ሰዎች ክፉ አይሁዶች ማለት ነው፣ የእርሱ የእግዚአብሔር ልጅ መባል እንዲሁም ደግሞ ድንግል ማርያም በድንግልና ወልዷለች የሚለው ሐሳብ ራሳቸውን የሚያዞራቸው አረፋ የሚደፍቃቸው ሰዎች ነበሩና በምጸት ቃል እውነት የሚመስል ውሸትን ተናገሩ። Okay፣ ምን ብለው ተናገሩ? ይህ የጸራቢ ልጅ አይደለም ምን አሉ? ናቲ፣ የጌታችን የኢየሱስ ክርስቶስ አባት ማን ነው?
ዮሴፍ ማለት ምን በስጋ አባት የለውም።
በስጋ አባት አለው?
የለውም። በስጋ አባት ነው።
ስለዚህ አባቱ ማን ነው?
ዮሴፍ ተብሎ ይጠራል።
አባቱ ማን ነው ነው ያልኩህ። በስጋ አባት ከሌለው አባቱ ማን ነው?
አባቱማ አብ ነው።
በጣም ጥሩ። ስለዚህ
ስለ ማርያም እያወራን እኮ አባት ስትለኝ ግራ ገባኝ እኮ።
እሺ ይቅርታ ይቅርታ፣ ግራ ስላጋባው። እሺ በደንብ ተከታተለኝ። ስለዚህ እነዚህ ሰዎች እንደዚህ ያደረጉ፣ ይህ የጸራቢ ልጅ አይደለም ምን አሉ? ይሲ አያችሁ፣ እንደ ሩቅ ብእሲ እንደ ተራ ሰው ሊቆጥሩት ፈለጉ። ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዩሳ፣ ስምዖን፣ ይሁዳ አይደሉምን? እህትም ጨመሩለት ደግሞ እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እህቶቹ ሁሉ በእኛ ዘንድ አስቡት፣ እነሱ ጋር ያሉት ሁሉ የማን እህቶች ናቸው ብለው ተናገሩ? የጌታችን የኢየሱስ ክርስቶስ እህቶች ናቸው፣ ሁሉ በእኛ ዘንድ ያሉ አይደሉምን? Okay፣ እንኪያስ ይህን ሁሉ ከወዴት አገኘው ብለው ተሰናከሉበት። You see እንደኛ ያለ ተራ ሰው ነው። ሰው እንዲህ ያለ ጥበብን እንዴት ሊያገኝ ቻለ?
ብለው በምጸት ቃል ጥያቄን የሚጠይቁ እየመሰሉ እንደሚያውቁት ሆነው መስለው ሲናገሩ ሐዋርያው ምን ብሎ ጻፈ? እንዲህ ብለው ተሰናከሉበታል። አየህ፣ ተሰናከሉበት። ከዛ ጌታችን ኢየሱስ ክርስቶስ የተናገሩት ቃል የትዕቢት ስለነበረ መልሶ ምን አላቸው? ነቢይ በገዛ ሀገሩ አይከበርም አላቸው ይላል ክፍሉ። እንደዛ ነው የሚለው። So በክርስቶስ ኢየሱስ የማያምኑ ሰዎች የተናገሩትን ንግግር እንደ ሃይማኖት ማስረጃ ተደርጎ አይወሰድም። የሃይማኖት መመስረቻ ነው ተብሎ ደግሞ እንደ ትምህርት አይቀመጥም። ሲቀጥል ደግሞ ሐዋርያው ተሰናከሉበት እያለ ናትዬ እንዴት አንተስ ትሰናከላለህ? እነሱ በተናገሩት ንግግር አባቴ ስህተት ነው፣ ስህተት ነው። እነሱ ተሰናክለውበታል፣ አንተም ዳግም አትሰናከልበት። በቃ እንደዛ የሚል ሐሳብ የለም። የማርያም ልጆች ተብሎ የተጠሩ ካሉ ለመጨረሻ ጊዜ እድል እሰጥሃለሁ። ካልተዘጋጀህበት ግን ተዘጋጅበት ልምጣ ማለት ትችላለህ ናቲ፣ ምንም እንዳያሳስብህ።
ያ የኛ ይሄ ዶግማችን አይደለም። የእናንተ ዶግማ ነው እንዴ ይሄ ትምህርት? ማርያም ልጆች አሏት
ዶግማ ምን ማለት ነው? ዶግማ ታውቃለህ ናቴ?
ዶግማ አውቃለሁ።
ምን ማለት ነው?
መሰረታዊ ትምህርት ነው ወይ? አንድ ሰው ከፈለገ ማመን አለበት።
ዶግማ ስንል ዶግማ ምን ማለት ነው? የጠየቅኩን በመጀመሪያ ዘሎ ሌላ ሀሳብ ላይ አትግባ ናቴ please።
መሰረታዊ ትምህርት እኮ አልኩ እኮ። መሰረታዊ ክርስቲያን የሚያደርግ ትምህርት አልኩ እኮ።
ምን ማለት ነው መሰረታዊ ትምህርት?
ክርስቲያን የሚያደርግ ትምህርት ዋና ትምህርት የእግዚአብሔር ዋና ዓላማ ክርስቲያን ለመሆን።
ምክትል ትምህርት አለ ማለት ነው። ዋና ትምህርት ስትል
ማለት ለምሳሌ ምክትል ትምህርት አለ እንደዛ የሚባለው የለም።
ስለዚህ ዶግማ ምን ማለት ነው? ዋና ትምህርት ነው ሳትለኝ ምን ማለት ነው ማለት ነው? ዶግማ ምን ማለት ነው?
እኮ ዋና በቃ መሰረት የክርስቲያን ትምህርት ማለት ነው።
Okay። ጌታችን ኢየሱስ ክርስቶስ ከማን የተወለደው?
ከማርያም።
ዶግማ ነው ወይስ አይደለም? ይሄ
ይሄ ዶግማ ነው እንጂ ከምነው ማርያም ከማርያም ካልተወለደ ዶግማ ነው መሆን ያለበት።
በጣም ጎበዝ ልጅ። Okay፣ ጌታችን ኢየሱስ ክርስቶስን ስትወልደው እመቤታችን በድንግልና ነው የወለደችው ወይንስ አይደለም?
በድንግልና ነው። ይማ
ዶግማ ነው ወይስ አይደለም? ይሄ ዶግማ ነው ወይስ አይደለም?
ዶግማ ነው። ዶግማ ነው።
Okay። ስለዚህ
ማለት አሁን በድንግልና አልወለደችም ብሎ የሚያምን ሰው ከሆነ መናፍቅ ነው። ይሄ ትክክለኛ የክርስትና ትምህርት አልገባውም ማለት ነው።
ችግር አይ እሱን ቆይ ሌሎቹ ሲያምኑበት ምናምን እንወያያለን። አሁን ባጭሩ ልል የፈለግኩት ነገር ምን አለ መሰለህ ናቲ፣ ግልጽ አድርጌ እንዳብራራልህ እኛ ምን ብለን እናምናለን መሰለህ? እኛ ኦርቶዶክሳውያን ፕሮቴስታንቶች ወንድሞች አንዱን መሰረታዊ የሆነ ትምህርት በመሳታቸው የተነሳ ወደ ከፋ የክህደት ትምህርት ወድቋል ብለን እናምናለን። ለምሳሌ ተያያዥ የሆኑ ትምህርቶች አሉ። ተያያዥ የሆኑ ትምህርቶች ምን ማለት ነው? ለምሳሌ ስለ ነገረ ክርስቶስ ስናወራ ነገረ ክርስቶስን ከማውራታችን በፊት አንድ ሰው ትምህርተ ሥላሴን በደንብ በሚገባ ሊረዳ ይገባል። በደንብ በሚገባ ሊብራራለት ሊረዳ ይገባል። ትምህርተ ሥላሴን ጠንቅቆ ሳይረዳ ነገረ ክርስቶስን ግን መፈትፈት አይችልም። ስለ ነገረ ክርስቶስ ለማውራት አንድ ሰው በደንብ ጥርት አድርጎ ትምህርተ ሥላሴ ማወቅ አለበት። ትምህርተ ሥላሴን ያላወቀ ሰው ነገረ ክርስቶስ እንዲህ ነው እንዲህ ነው እንዲህ ነው ብሎ መናገር አይችልም። አለቀ። በተመሳሳይ አዎ የእመቤታችን የቅድስት ድንግል ማርያም ዘላለማዊ ድንግልና አዎ ዶግማ ነው። እንደ ቀኖና የሚስተካከልና የሚሻሻል ትምህርት አይደለም። እርሷ የክርስቶስ እናት መሆኑ አዎ እንዴ doctrine ኣችን ነው። ምንም የሚያጠራጥር ነገር አይደለም። እና እነዚህ ትምህርቶች ተያያዥነት አላቸው። እመቤታችን ቅድስት ድንግል ማርያምን ለምንድን ነው አሁን እኔ በኋላ ላይ ያነሳዋለሁ፣ ቆይ ለሌሎችም እድል እንድሰጥ። ለምንድን ነው ይሄን topic ያነሳነው? ለምንድን ነው ይሄን topic ያነሳነው? ማርያም ልጆች አሏት የሚለውን ሀሳብ ለምን አነሳን? ቢኖሯት ምን ችግር አለው? Okay፣ እንደዚህ የሚነሱ ሀሳቦች አሉ። በደንብ አድርገን እናብራራለን። Anyways ናትዬ ግን በማስረጃ እንድትመልስልን anyways ሌላ ጊዜ ተዘጋጅተና። እሺ ናትዬ የኔ አባት።
አይ አይ ችግር የለም። ቆይ አንድ ጥያቄ ልጠይቅህ።
Please ከይቅርታ ጋር እሺ
ስማ ልጠይቅህና ካልቻልከው ችግር የለውም።
እሺ
ልደት ስላለ እሱ ይመልስልኛል። ካልቻልከው ችግር የለውም።
ስለምፈራ እኮ ነው። እሺ በቃ ናትዬ ጠይቅ፣ ችግር የለውም።
እሺ እንትን ምንድን ነው እነ ማርቲን ሉተር ምናምን ነገር ማለት ነው ለቤተክርስቲያን በላኩት እንትን መጽሐፎች ላይ የማርያም ዘላለማዊ ድንግልና አይቀበሉም።
ምን አልከኝ?
የማርያም ዘላለማዊ ድንግልና አይቀበሉም እነ ማርቲን ሉተር ምናምን Reformation father ኦች ማለት ነው።
ማነው ማርቲን ሉተር?
ይቀበላሉ።
ሉተር
ይቀበላል። ማርቲን ሉተር
አይቀበልም።
ማስረጃ ታመጣልኛለህ። እሺ እጠብቅሃለሁ። ከዚሁ ሳልወጣ እጠብቅሃለሁ።
ማርቲን ሉተር እኮ የኔ አባት እኮ ነው ልደት።
እኮ የአንተ አባት ነው። ታመጣልኛለህ፣ ታመጣልኛለህ የአንተን አባት ማርቲን ሉተር።
ናቲ፣ እኔም እንደዛ እንድትል ነው የፈለኩት። ማርቲን ሉተር
እሱን ተውትና እሱን ዝም ብዬ እንትን ነው። ዮሐንስ አፈወርቅ ራሱ አይቀበልም። የማርያም ልጆች አሏት ብሎ ነው ዮሐንስ አፈወርቅ
ኧረ ተው ተው እንደማመጥ ናቲ፣ ኧረ ተው እንደማመጥ ተው፣ ግድ የለም። ይኸውልህ ማርቲን ሉተር የፕሮቴስታንቶች አባት ነው። Okay፣ በጣም ጥሩ። So ይህ ሰው ይሄንን ትምህርት አይቀበልም፣ የእመቤታችን ዘላለማዊ ድንግልና አይቀበልም ብለናል። Okay፣ ማስረጃ አለህ? እንድንወያይ እንድንቀጥል ማስረጃ አለህ ናቲ?
አዎ፣ Mariology ላይ በጻፈው ጽሑፍ ላይ።
ካሜራ ክፈት፣ ካሜራ ክፈትና አሳየን። Okay፣ ካሜራ መክፈት አትችልም። ምን ላይ እናውጣለን? እዚህ ክፍል ላይ አይ ቆይ አታተልቀው ልደት ትንሽ follower ነው ያለው። ስለዚህ ንገረን፣ ልደት ያወጣልሃል። ምን ላይ ምን መጽሐፍ እናውጣ? የትኛውን ምዕራፍ የትኛውን ቁጥር verse በ verse ንገረንና እናንብብ። እንደማይቀበል
Mariology ላይ ነገረ ማርያም ላይ በጻፈው ጽሑፍ እኔ በአማርኛ ነው ያለኝ፣ አሁን እጄ ላይ የለም፣ ግን እዛ ላይ አንብቤዋለሁ። ለእኔ ብዙም እንትን ስላልሆነ
እኮ ማስረጃ ምንድን ነው?
ስላልሆነ አልፌዋለሁ እንጂ ከፈለግኩ እኔ ከከፈት ከቤት ገብቼ አወጣለሁ።
ማስረጃ ምንድን ነው?
ምንም ችግር የለውም።
ቆይ ቆይ።
Mic ህን ዝግ አድርገው።
አሃዱ ሰድበኝ ሰድበኝ ገባክ በሉ በቃ አመሰግናለሁ። ፈልጌ አመሰግናለሁ።
ናቲ ማስረጃ ስጠን። Mute አደርገዋለሁ እሱን mute አደርገዋለሁ እሱን።
ሪኪ
ማስረጃ ስጠን ናቲ፣ ማስረጃ ስጠን። እኔ ስፈቅድልህ ስለሆነ mic ኡን የሚከፍተው አንተ ማስረጃ ስጠን፣ ማስረጃን ስጠን። ለመውጣት አትቸኩል። በቃ ማስረጃ ብለናል። ማስረጃ ስጠን።
30 ደቂቃ ጠብቀኝና ፎቶ ቀርጬ አወጣልሃለሁ። ወይ እንዴት አደርጋለሁ ማለት ካሜራ መክፈት ካልቻልኩኝ እንጂ እኔ እቤቴ Book of Concord ም የማርቲን ሉተር መጽሐፎችም ስላሉኝ ምንም ችግር የለም አወጣልሃለሁ። By the way እሱ ብቻ አይደለም እኮ አልኩህ። ዮሐንስ አፈወርቅ ትልቁ እንትን ያለው homilies ላይ ይቀበላል። ማርያም ልጆች
ሁለቱንም ታመጣልናለህ። እኔ አንዴ አዳምጠኝ። ቆይ አንዴ አንዴ ናቲ አንድ ሰዓት እጠብቅሃለሁ። አንተ ዮሐንስ አፈወርቅ ድንግል ማርያም ሌሎች ልጆች አላት ብለህ ማስረጃውን ከመጣህልኝ እኔ ዛሬውኑ መስቀሌን አውልቄ ፕሮቴስታንት ሆናለሁ። አሳየኝ ዮሐንስ አፈወርቅ።
ውይ ክርስቶስን አመጣለሁ። ሁለቱንም ነው የማመጣልህ።
እጠብቅሃለሁ፣ እጠብቅሃለሁ። አልወጣም። ዛሬ እዚሁ እጠብቅሃለሁ።
እሺ አባቴ አመጣልሃለሁ። ልደትዬ ችግር የለም።
እሺ እየጠበቅን ነው። ሰዓትን ከአሁኑ ሰዓት ጀምሮ ተጠቀምበት። Okay፣ ለሌሎች ሰዎች እድል እንሰጣለን። ሰዓትን ከአሁኑ ተጠቀምበት። Okay እሺ። አህዱ የት ገባ? ለምን ወጣ? ለምን ወጣ ናቲ? እንዴ ለምን ወጣ? እዚሁ guest ላይ እንዳለ ፈልግን ያልነ። እሺ where is አህዱ? Where is አህዱ? Where is አህዱ? አህዱ የሚባል አንድ ሰው ትንሽ ብሶት ነገር ሲናገር ነበረ እና እስቲ እንዲተነፍስ ብዬ guest ላይ ላስገባው ነበር። ሰው ከ guest ላይ ወርዷል። አህዱ የሚል account አለ አለ። Okay እሺ፣ የለም። በጣም ጥሩ እንቀጥላለን። ለማንኛውም ክርስቲያኖች ወንድሞች የሚሳደቡ ሰዎችም ቢሆኑ comment section ላይ አውቃችሁ አትክፏቸው። እሺ አትክፏቸው። ጳውሎስ አሳዳጅ ነበረ፣ እነ እስጢፋኖስን በድንጋይ ያስወገረ እና የደማስቆ ምርኮኛ ሆኖ ብርሃን ዓለም ተብሏልና እንደነ አሐዱ አይነት ወንድሞችንም የደማስቆ ምርኮኛ ማድረግ እንችላለን። አሐዱን አግባ፣ ሐሳብን ተናገር። ማንም ሰው mute እንዳያደርገው፣ ማንም ሰው ከ guest ላይ እንዳያስወርደው፣ የሚፈልገውን ነገር ይናገር። ጨርሻለሁ ሲል ይወርዳል። Okay።
እኔ አውቃለሁ፣ ሰካራም ጠጪ ነህ። በደንብ ነው ማለት ሰካራም ነህ። ስለማውቅህ እኮ ነው። በደንብ አውቃለሁ። አንተ ጠጪ ሰካራም
ታዲያ ምን ይሁን? እሺ እኮ ታዲያ ምን
ገልባጭ ልጅ ነህ አንተ፣ ትጠጣለህ። አይቻለሁ ስትጠጣ
እኮ። እሺ ታዲያ ምን ይሁን አሐዱ?
በቃ አንተ ብቃት የለህም። የእግዚአብሔርን ቃል ለመተንተን ብቃት የለህም።
መጀመሪያ ራስን አስተካከል፣ ከስካር ውጣ። እስከ መቼ ነው የምትሰክረው?
አህዱ ቆይ አዳምጠኝ። የእግዚአብሔርን ቃል ለመተንተን
Personal ህይወትህን አስተካከል መጀመሪያ። አውቃለሁ፣ በደንብ ነው የማውቀው።
እሺ፣ ሁለተኛ አልጠቀም፣ አስተካክላለሁ።
ይኸውልህ ጴንጤዎችን የመሳደብ ምንም አንተ ሞራል የለህም። ምክንያቱም እኛ ሰካራም አይደለንም፣ ጫታም አይደለንም። አንተ ጫታም ሰካራም ነህ። ለስሙ ግን ልብስ ለብሰህ እዚህ የእግዚአብሔር ቃል ትናገራለህ።
አህዱ ከአህዱ በሚል account ወንድማችን እሺ፣ አልጠጣም።
ከነ ቤተሰብ ስም ዝርዝርህን እጠራለሁ።
እሺ ጥራ እስኪ።
ፈለገ አታጭበርብር።
እሺ፣ አላጭበረብርም። ለማንኛውም ወንድማችን አህዱ
እምብዝ ጫታም ሰካራም ነህ። እኛ እንዳንተ አይደለንም፣ ሱስ የለብንም። ቢያንስ ቢያንስ ጌታችንን በዚህ እናከብራለን በቅድስና። አንተ ግን እርኩሰት እና ፍቶት ያስቸገረ ሰው ነው እና ሞራል የለም ከነገር ማውራት።
ይሄንን ሀሳብ አህዱ ምናልባት በመጽሐፍ ቅዱስ
ማርያም ልጅ ለድህነት ምን ይጠቅማል?
ትመልስልናለህ አህዱ? እሺ፣ ስለምን እንወያይ ከአንተ ጋር?
ማርያም ልጅ አላት የላትም? ለድህነት ምን ይጠቅማል? ይሄ አሁን ምን ያከራክላል? ይሄ ጉንጭ አልፋ ክርክር ቢኖራት ባይኖራት ምንድን ነው ይሄ? ለድህነት ይጠቅማል?
አህዱ፣ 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 okay፣ ፕሮቴስታንት ነህ አይደል? አይደል? አህዱ፣ okay።
በቅድስና
ቆይ አዳምጠኝ፣ እንደማመጥ አሁን እንደማመጥ።
በቅድስና እርኩሰት የማያስቸግረኝ አረቄና ጠጅ ለቃቃሚ ያልሆንኩ።
አዳምጠኝ፣ እሺ፣ አይደለህም። እንደማመጥ አህዱ፣ አዳምጠኝ እኮ በጣም መጽሐፍ ቅዱስ የእግዚአብሔርን ቃል የማያውቁ ሰዎችን ዝለፉ፣
ጴንጤ ነኝ። ይኸውልህ ብትፈልግ እህት ወንድሞችን ስማቸው እንዳልጠራ አዋርድሃለሁ።
አንቋሹ ይላሉ።
አዎ።
አረ የወንድሞቼን ስራ እንዳትናገር አደራ በእናትህ።
ይኸውልህ ከእናት ከአባት እህት ወንድሞችን ስማቸውን እጠራለሁ ልንገር። አንተንም ህይወትህን አሰጣልሃለሁ ፀሐይ ላይ።
አህዱ፣ ለማንኛውም mic ን mute እናደርጋለን አሁን። Okay፣ ለማንኛውም በራስ ጊዜ ስትፈልግ ከ guest ላይ መውረድ ትችላለህ። የእግዚአብሔርን ቃል ማንኛውም ሰው ቢሆን፣ ኦርቶዶክስም ብትሆኑ ፕሮቴስታንቶችም ብትሆኑ፣ ሰዎችን ለማብሸቅ ሰዎችን ለማናደድ የምትጠቀሙበት ከሆነ ሕያው እግዚአብሔር ምስክሬ ነው፣ ልፋታችሁ ሁሉ ከንቱ ነው፣ ዋጋችሁ በሰማይ አይኖርም። የእግዚአብሔርን ቃል የእግዚአብሔርን ወንጌል ሰዎችን ለመመለስ ተጠቀሙበት፣ ማንኛችንም ብንሆን። እና please ፕሮቴስታንቶች ወንድሞች እባካችሁን እባካችሁን በጌታ ፍቅር ስንወያይ እኛ ኦርቶዶክሳውያን ለእናንተ ጥላቻ እንዳለን አድርጋችሁ feel አታደርጉ፣ feel አታደርጉ። ፈለገ አትናቴዎስ አሁን ወንድማችን እንዳለው ሰካራም ቢሆን፣ ጠጪ ቢሆን፣ በፍትወት የሚሰቃይ ሰው ቢሆን፣ እኔ እያልኩልህ ነው አህዱዬ፣ እያልኩልህ ነው። እና እንደዚህ አይነት ሰው ቢሆን እውነተኛ የሆነው የክርስቶስ ቃል አይጎልም። ለምን ወጣ አህዱ? Okay፣ እውነተኛ የሆነው የክርስቶስ ቃል ክብሩ ዝቅም አይልም አይጎልምም። በቃ የእግዚአብሔር ቃል ዘላለማዊ ነው። እሺ ክርስቲያኖች ወንድሞች፣ ፕሮቴስታንቶችም ልክ እንደዛው በተመሳሳይ okay። ከዚህ በፊት እኛ የምንወያይባቸው ሀሳቦች ነበሩ አይደለ? ፕሮቴስታንቶችን ስለማይወክሉ ከእንደገና አናነሳቸውም ብለን ትተናል። ለምሳሌ ዘይት የሚሸጡ ሰዎች አሉ። Prophet ነን ብለው አምስቱን ሶላ እንኳን የማያውቁ፣ የእግዚአብሔርን ቃል የማያውቁ ሰዎች አሉ። እንደው በጌታ ፊት ፕሮቴስታንቶች ወንድሞች፣ እነዚህ ሰዎች ፕሮቴስታንትን ይወክላሉ? አይወክሉም፣ አይወክሉም። ይህ ግልጽ ነውና በእንደዚህ በማይረባ ነገር please ጥላቻን ብቻ በማንገብ ጊዜ አታባክኑ፣ ጊዜ አታባክኑ። ስለ እውነት ነው የምላችሁ። ወንድማችን አህዱን ያስገባሁት ለምንድን ነው? አውቄ ነው። ምክንያቱም በእሱ አይምሮ ላይ ተጽዕኖ ስለፈጠርኩኝ ነው። ይሄን ያክል ከቅድም ሰዓት ጀምሮ comment section ላይ ሁሉ ሳይቀረው guest ላይ ስናስገባ ሁሉ ተጠቅሞ የጥላቻ ቃልን ሲናገር የነበረው ክርስቲያኖች ወንድሞች፣ እኔና እናንተ በዚህ ቅዱስ ቤተክርስቲያን ህብረት ውስጥ ያለን ኦርቶዶክሳውያን ተጽዕኖ እየፈጠርንበት ስለሆነ ነው። ተጽዕኖ የፈጠርነው በሌላ ነገር አይደለም፣ በእግዚአብሔር ቃል ነው። ክርስቲያኖች ደስ ሊላችሁ ይገባል። ደስ ሊላችሁ ይገባል። ቅድም ያነበብናቸው የመጽሐፍ ቅዱስ ክፍል ላይ በነገራችን ላይ ፈሪሳውያን ላይ ጌታችን ኢየሱስ ክርስቶስ ከባድ ተጽዕኖ ስለፈጠረባቸው እርሱ የአጋንንት አለቃ ነው ብለውታል። አለቅ። እንዲህ አይነት ነገር ያጋጥማል። እርሱ ብዔልዜቡል አለበት ብለውታል። ምንም ይሄ በክርስትናው ዓለም የተለመደ ነው።
ቅዱስ ኤፍሬም ሰማዕታት በእውነት የዚህችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ አፈሰሱ፣ ስለ መንግስተ ሰማያት ብለው መራራ ሞትን ታገሱ አይደለም የሚለው? ሰው ሰማዕታት ይህን ታግሰው እኛ ደግሞ ስድብና ዘለፋን መታገስ አያቅተንም። እና ኦርቶዶክስ የሆናችሁ እህቶች ወንድሞች፣ comment section ላይ እንደዚህ አይነት ሰው ሲመጣ mute አላረግም። እኔ ከዛሬ በኋላ mute አላረግም። ስለምንም ነገር ለምን አይናገሩም? እናንተ ጸጥ በሉ። የደማስቆ ምርኮኛ እናደርጋለን። እንደውም አዲስ challenge እንጀምራለን። የደማስቆ ምርኮኞችን ማለት ነው። ፕሮቴስታንትም ሆነው ሙስሊሞችም ሆነው በቤተ ክርስቲያን ላይ ከባድ ዘለፋን የሚዘልፉ፣ ቤተክርስቲያንን መዝለፍ እንጀራቸውን ያደረጉ ሰዎችን በአጠቃላይ ቤተ ክርስቲያን እውነተኛ ክርስቶስ በደሙ የመሰረታት ቤት እንደሆነች አሳይተን፣ እግዚአብሔር እውነተኛ ፍቅር የሆነ አምላክ እንደሆነ አሳይተን እኛ ስለ እውነት የደማስቆ ምርኮኛ እናደርጋቸዋለን። እና ኦርቶዶክሳውያን በቃ በምንም ተአምር ክፉን በክፉ እንዳትመልሱ፣ ክፉን በክፉ እንዳትመልሱ። በስነ ስርዓት በጨዋ ደንብ እንወያያለን። እና እግዚአብሔር የተመሰገነ ይሁን። ወንድማችን አህዱ ላይ ተጽዕኖ ስለፈጠርንበት ነው። አይገርማችሁም? ቃላችን የምንናገረው ቃል እያስጠላው፣ የምንናገረው ቃል እያንገሸገሸው ቁጭ ብሎ የሚሰማን ተጽዕኖ ስለፈጠርንበት ነው። አይምሮ ላይ ጥያቄ ምልክት ፈጥረንበታል። ገብቶ ገስ ላይ ጥላቸውን ይንገረን እንጂ ዛሬም እኛ ከምንናገረው ቃል ላይ ብዙ ፍሬን እያፈራ ብዙ እየተማረ ያለ ሰው ነው። ስለዚህ block ም አናደርገውም፣ mute ም አናደርገውም። ፕሮቴስታንት እህቶች ወንድሞች፣ በጌታ ፍቅር እንወዳችኋለን። ምናልባት ለእናንተ ጥላቻ ያለን የሚመስላችሁ ካላችሁ ማለት ነው። እና ወንድማችን ማህዱ በሚል account ላይ ያለ ወንድማችን በጌታ ፍቅር እንወድሃለን። ትምህርቱን ተከታተል። በማስረጃ መመለስ የምትችል ከሆነ ደግሞ እናስገባና ትወያያለህ። ከዛ ውጭ ግን ፈለገ አትናቴዎስ ሰካራም መሆኑ፣ ፈለገ አትናቴዎስ ዱርዬ መሆኑ፣ ፈለገ አትናቴዎስ ወንበዴ መሆኑ የእግዚአብሔርን ቃል እውነት ቃል በሰዎች አትለኩት ለማለት ያክል ነው። ለማንኛውም ሁላችሁም ስራ አትፍቱ። Comment section ላይ ፈለገ አትናቴዎስ ተጽዕኖ ፈጣሪ እያላችሁ ጻፉ guys። ፈለገ።